ለሰዎች ልጆችም ቤዛ ይሆን ዘንድ ትንቢተ ነቢያትም ይፈጸም ዘንድ በቀጠሮ በ5 ቀን ተኩል ማለትም በ5500 ዘመን ወደዚህ ዓለም መጣ። ለሰብአ ሰገልም በኪነ ጥበቡ አንዴ እንደ ሕፃን፣ አንዴ ደግሞ እንደ ወጣት፣ አንዴ ደግሞ እንደ ሽማግሌ ሆኖ ታይቷቸዋል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን ታኅሳስ 29 ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የልደቱ በዓል መታሰቢያ ነው። ጊዜው ሲደርስ እንባ ይፈርስ እንዲሉ አበው መድኃኒታችን የጥል ግድግዳን ያፈርስ ዘንድ ከኃጢአትና ከሞት ቁራኝነቱ ይፈታ ዘንድ ለሰዎችም ቤዛ ይሆን ዘንድ ትንቢተ ነቢያትም ይፈጸም ዘንድ በቀጠሮ በ5 ቀን ተኩል ወደዚህ ዓለም መጣ። የሰማይና የምድር ጌታ በእንግድነት በመጣም ጊዜ እርሱን ለመቀበል በተገባ የተገኘች ንጽሕት ሙሽራ ድንግል ማርያም ሆነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን ኃጢአት ካደከመው የሰው ልጅ ከንጹሐን መላእክትም ወገን የተገባ የለም። በጊዜው መልአከ ትስብእት ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ወርዶ የአምላክን ሰው የመሆን ዜና ከውዳሴና ከክብር ጋር ነገራት። ድንግል ማርያምም ለ9 ወራት ከ5 ቀን ሰማይና ምድር የማይችሉትን መለኮት ተሸከመች። ልክ ሙሴ በደብረ ሲና እንዳያት ዕፀ ድንግል ማርያምም ባህርየ መለኮቱ አላቃጠላትም። ስለዚህም ነገር ወላዲተ አምላክ ታዳኮስ፣ ንጽሕተ ንጹሐን፣ ቅድስተ ቅዱሳን፣ ንግሥተ አርያም፣ የባህሪያችን መመኪያ እያልን እንጠራታለን። ግሩም ድንቅ የሆነ ጌታን ጸንሳ 9 ወራት እስከሚፈጸሙ ድረስ ብዙ ተአምራትን ሰራች። መላእክተ ብርሃንም የታጠቁ አገለግሏት አመሰገኗትም። ልጇን አምላክ እርሷን ደግሞ አምላክ እያሉ ተገዙላት። ከዚያም በሮሙ ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመ አምላክ እመብርሃን ማርያም ድንግልም ከቅዱሳን ዘመዶቿ ዮሴፍ እና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደ ጸነሰችው ሁሉ በፍጹም ድንግልና ወለደችው። ተፈትሆም አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። ድንግል ማርያምም ክርስቶስን በወለደች ጊዜ ልጁ አምላክ እርሷ ደግሞ የአምላክ እናት መሆኗ ይታወቅ ዘንድ የብርሃን ጎርፍ ፈሰሰ። 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ። ትጉሃን እረኞችም በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። የሰማይ ልዩ ኮከብ ድንግልና ልጁ ተሰብስበው ወዳሉበት ዝቅ ብሎ ታየ። ቅድስት ሰሎሜን በድፍረት የድንግልና ሆዷን ዳሳ እጇ ቢቃጠል እንደገና በተአምር ድኖላታል። በየጊዜውም በምስራቅ የፋርስ የባቢሎንና የሳባ ነገስት አስቀድሞ ከበለዓም በኋለኛውም ከቸርነት በተረዱን መሰረት ኮከብን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪካን ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10,000 10,000 ሰራዊት የያዙ ድንግልና ንጉሱ ልጇን ፍለጋ ወጡ። 12ቱ ነገስታትም ከነ ሰራዊቶቻቸው ሲሄዱ ስንቃቸው በማለቁ 9 ነገስታት ተስፋ ቆርጦ ተመለሱ። ሶስቱ ግን በፍጹም ትብዓት ከ30,000 ሰራዊት ጋር ኮከቡን እየተመሩ ወደ ኢየሩሳሌም መጡ። ከእነዚህም መልኩ የኢትዮጵያ የሳባ ንጉሥ ተወራጅ በዲዳስፋና መኑሲያ ወይም ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱ ሄሮድስንና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠበቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋልና ተንከራተዋልና ደስታቸውም ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፈርሃጽ ሰብአ ሰገል እንዲሉ ወርቁን ዕጣኑንና ከርቤውን ገብረው በግንባራቸው በፊቱ ሰገዱ። ሶስት ጊዜም እየወጡ እየገቡ ቢመለከቱም በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛውም እንደ ወጣት፣ በሶስተኛውም እንደ አረጋዊ ሆኖ ታይቷቸዋልና ፈጽመው አደነቁ። ወደ ሀገራቸው ቢመለሱም ወደ አናስቆ ህብስተ ሰገል እንዲሉ የገብስ ዳቦ ጋግራ ድንግል ለሰብአ ሰገል ሰጠቻቸው። እነርሱም ይህንን እየተመገቡ የ2 ዓመቱን መንገድ በ40 ቀን ቢጨርሱ ዳቦው ግን ያ ሁሉ 2000 ሕዝብ ተመግቦ አላለቀም። ተአምራትም ሰርቷል። የልደቱ ነገር እንዲሁ ተተርኮ ስለማያልቅ አይደለምና ይቆየን፣ የከርሞ ሰውም ይበለን። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ፍቅርና ረድኤት ይደርብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።